الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ጅሙዓ ሙሐረም 9 1442 ክፍል 5 ዚክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን ነው። ባለፈው ትምህርታችን ቀኑ ሲጀምር ማለዳ ላይና እንደዚሁ ምሽት ላይ ዚክር የማብዛትን አንገብጋቢነት፣ ቀኑን በገፍላና ዚክርን ቸላ ከማለት ከጀመርነው ጋፍሎች ከሆነን የቀኑ ውሏችንም ይህንኑ እንደሚመስል፣ የቀኑ ጅምርና የምሽቱ ጅምር ላይ ከገፍላ ርቀን ዚክር ካለን፣ አላህን ካስታወሰን አዳራችንም ይሁን ውሏችን ያማረ እንደሚሆን ገልጸን በቀጣይ የጠዋትና ማታ ዚክሮችን ማየት እንጀምራለን ብለን ቆመናል። በዛሬ ትምህርታችን በአላህ ፈቃድ በሶሒህ ሐዲስ የተነገሩ 20 አካባቢ የሚደርሱ የጠዋትና ማታ ዚክሮችን የምናይ ይሆናል። በዚህ ደርስ የምናየው እነዚህን ከሶሒህ ሐዲስ የተመረጡ አዝካሮችን ትክክለኛውን አባባል አቀራርና ጠቀል ያለ ትርጉማቸውን ይሆናል። በቀጣይ ትምህርቶች ደግሞ እነዚህ የጠዋትና ማታ አዝካሮችንና ሌሎችም ከሁኔታዎች ጋር ተያይዘው የሚባሉ ዱዓና ዚክሮችን በሰፊው የምናብራራ ይሆናል። ወደ ዚክሮቹ ከመግባታችን በፊት የተወሰኑ ማሳሰቢያዎችን ማስቀደም እወዳለሁ። አንደኛውና የመጀመሪያው የጠዋትና ማታ ዚክር ራሱን የቻለ ወቅት አለው። ከወቅቱም ማለፍ የለበትም፣ ከወቅቱም በፊት መባል የለበትም። ምክንያቱም አላህ ተባረከ ወተዓላ የጠዋትና ማታ ዚክሮችን ከወቅት ጋር አያይዟቸዋል። وسبح بحمد ربك قبل طلوع الشمس وقبل الغروب ብሏል። ጌታህን አወድስ አጥራው ፀሐይ ከመውጣቷ በፊት የማለዳ ዚክርን ማለት ነው። እንደዚሁ وقبل الغروب ፀሐይ ከመጥለቋ በፊት ብሏል፣ የምሽት ዚክር ማለት ነው። وكذلك فسبحان الله حين تمسون وحين تصبحون የሚለውም ይሄን ነው የሚያመላክተው። በአዝካር ዙሪያ የጻፉ ዑለሞች እንደጠቀሱት የማለዳ ዚክር ወቅቱ የሚጀምረው ሱብሒ አዛን ከተባለበት ወቅት ጀምሮ ሲሆን የሚያበቃው ፀሐይ ስትወጣ ነው። በላጩ ደግሞ ሱብሒ ተሰግዶ ከፈጅር ሶላት በኋላ የሚባለውን ዚክር ካጠናቀቀም በኋላ የማለዳ ዚክሩን መጀመሩ ነው። የምሽት ዚክር ደግሞ የዐስር አዛን ከተባለበት ጊዜ ጀምሮ ፀሐይ እስክትጠልቅ ድረስ ነው። በላጩ ዐስር ተሰግዶ የፈርዱ ሰላት ዚክሮች ካለቁ በኋላ ማለት ነው። ፀሐይ ልትጠልቅ አካባቢ ድረስም ዘግይቶ ማለት ይቻላል። ሌላ ደግሞ ከፀሐይ መውጣትና መጥለቅ ጋር ያልተያያዙ በቀን ውስጥ ብቻ በ24 ሰዓት ውስጥ የትኛውም ወቅት ላይ መባል ያለባቸው የዚክር አይነቶች አሉ። ወደፊት የሚጠቀሱ ይሆናል። የጠዋትና ማታ ዚክር ግን ከተባለ እዚህ ላይ በተጠቀሰው በተገደበው ወቅት መሰረት መባል አለበት። እነዚህ ዚክሮችን ሁሌ በቋሚነት የሚያደርግ ሰው የጠዋትና ማታን ዚክር አጋጣሚ ሆኖ ቢረሳ፣ በሆነ ምክንያት ቢያልፈው የጠዋቱን ፀሐይ ከወጣች በኋላም ቢሆን እስከ እኩለ ቀን፣ ከዛም በኋላ የምሽቱን ደግሞ ፀሐይ ከጠለቀች በኋላ እስከ ፈጅር ድረስ ባለው ቢያደርግ ችግር የለው፣ ቀዳ ማውጣት ይቻላል ማለት ነው። على اختلاف في ذلك بين أهل العلم። ሁለተኛው የጠዋትና ማታ ዚክሮችን በተመለከተ አብዛኞቹ ሙተዳኺል ናቸው፣ ተያያዥና ተመሳሳይ ናቸው። ማታ ምሽት ላይ የሚባሉ ማለዳ ላይ ጠዋትም የሚባሉ ናቸው። ነገር ግን እጅግ በጣም ጥቂት ውስን ሐዲሶች ላይ ምሽት ላይ ብቻ የሚባል፣ ሌሎች ላይ ደግሞ ማለዳ ላይ ወይም ጠዋት ላይ ብቻ የሚባሉ የተባለላቸው አሉ። እነዚህም ላይ ቢሆን አንዳንድ ዘገባዎች ላይ ማለዳ ላይ እንጂ አይባልም ወይም ምሽት ላይ እንጂ አይባልም የተባለላቸው አንዳንድ አዝካሮችም ቢሆን በሌላ በአንዳንድ ዘገባዎች ምሽት እንጂ አይባልም የተባለውን ጠዋትም ላይ ማለዳም ላይ ማለት እንደሚቻል የሚያሳዩ ዘገባዎች ተገኝተዋል። በሌላ በኩል ደግሞ በመፍሁም የማለዳውን ምሽት ላይ የምሽቱን ማለዳም ላይ ማለት እንደሚቻል ተነግሯል። ማለዳ ላይ እንዲህ አይነት ዚክር ያለ እስኪመሽ ድረስ ይጠበቃል ከተባለ መፍሁሙ ዚክሩን ምሽት ላይ ካለው እስኪነጋ ድረስ እንዲጠበቅ ያደርገዋል በሚል መፍሁም አልሙኻለፋን ደሊል በማድረግ ይቻላል የተባለበት ሁኔታ አለ። ይሄም እንዲህ አይነት ዚክሮች ሲመጡ ስናብራራ ይበልጥ ግልጽ ይሆናል። ሌላኛው ማሳሰቢያ የጠዋትና ማታ ዚክሮች ራሱን የቻለ ቅደም ተከተል ተርቲብ ከነቢዩ ዓለይሂ ሰላቱ ወሰላም አልተቀመጠም። ቀድማችሁ ይሄን በሉ፣ ከዛም ይሄን ከዛም ይሄን ብለው በተርቲብ አላስቀመጡት። የተለያዩ ነቢዩ ሰላቱ ወሰላም ይሏቸው እንደነበር የተነገረላቸው ዚክሮች አሉ። ቅደም ተከተልን በተመለከተ ግን ነቢዩ ሰላቱ ወሰላም የተናገሩት የለምና ለመሐፈዝ በሚረዳ መልኩ ተደርጎ ሊቀመጥ ይችላል። በተረፈ አንዳንድ የዚክር ክታቦች ላይ መጀመሪያ የተቀመጠው ሌሎች የዚክር ክታቦች ላይ መጨረሻ ሊሆን መሃል ላይ ሊሆን ይችላል። እኛም ዚክሩን ስናደርግ ዋናው በሶሒህ ሐዲስ የተነገሩ የምሽትና የማለዳ ዚክሮችን ማለታችን እንጂ ቅደም ተከተሉ ምንም ችግር እንደሌለው ልናቅ ይገባናል። وكذلك የምሽትና የማለዳ ዚክሮች እንደ አንድ ተደርጎ የተነገሩ አዝካሮች ላይ ማለዳ ላይ ስንላቸው أصبحنا እንላል፣ ምሽት ላይ ስንላቸው أمسينا እንላለን። እነዚህን አንዳንድ ሐዲሶች ላይ ነቢ ራሳቸው ተናግረዋል። وإذا أمسى قال እያሉ ጠዋት ላይ ከሆነ የሚለው أصبحنا ይበል፣ ምሽት ላይ ሲሆን ደግሞ أمسينا ይበል ብለዋል። ሌሎች ደግሞ ዚክሩን የሚለው አካል አረብኛ የሚያውቅ ከሆነ የምሽቱን أمسينا የማለዳውን أصبحنا እያለ ይላል። ይሄንም አረብኛ ማይረዳ ሰው የመለየት ስለሚከብደው እያንዳንዱን ዚክር ስንጠቅስ አባባሉንም አብረን የምንጠቅስ ይሆናል። ሴት ልጅ ዚክር በምታደርግበት ጊዜ وأنا عبدك የሚለውን وأنا أمتك ብላ ትቀይረዋለች። وأنا عبدك ማለት እኔ ወንድ ባሪያህ ነኝ ማለት ነው። وأنا أمتك ማለት እኔ ሴት ባሪያህ ነኝ ማለት ነው። ይሄም ኢንሻአላህ እንዲህ አይነቱ ዚክር ሲመጣ ይበልጥ ግልጽ የሚሆን ይሆናል። ሌላው የምሽትና የማለዳ ዚክሮች ቁጥራቸውን በተመለከተ የተለያየ ቁጥር ገደብ ያላቸው አዝካሮች አሉ። ከጧትና ማታ ዚክሮች ውስጥ አንድ ጊዜ ብቻ የሚባሉ አሉ። እንደዚሁ ደግሞ አንድ ጊዜ ወይም ሁለት ጊዜ ወይም ሶስት ጊዜ ወይም አራት ጊዜ ማለት የሚቻልም ዚክር አለ። اللهم إني أصبحت أشهدك وأشهد حملة عرشك إلى آخره የሚለው ይሄም ወደፊት የሚብራራ ይሆናል። እንደዚሁ ደግሞ አንድ ጊዜ ብቻ ወይም 10 ጊዜ ወይም 100 ጊዜ ማለት የሚቻልም ዚክር አለ። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚል። እንደዚሁ ሶስት ጊዜ ብቻ የሚባሉ የዚክር አይነቶች አሉ። ለምሳሌ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم የሚለው። እንደዚሁ ሰባት ጊዜ የሚባል ዚክር አለ። የእንዲህ አይነቱ ዚክርም አንድ ብቻ ነው። ይሄም የትኛው እንደሆነ ወደፊት የሚገለጽ ይሆናል። ከጧትና ማታ ዚክሮች ውስጥ 10 ጊዜ ብቻ የሚባል ዚክርም አለ። ይኸውም ነቢ ላይ الصلاة والسلام ሰለዋት ማውረድ ነው። ከጧትና ማታ ዚክር ሳናያይዘው በቀኑ በሌሊቱ ክፍለ ጊዜ የፈለግነውን ያክል ማለት እንችላለን። ከጧትና ማታ ዚክር ተመድቦ ከሆነ ግን የምንለው 10 ጊዜ ይባላል። በዚህ መልኩ በቁጥር የተገደቡ የጠዋትና ማታ ዚክሮችን ሐዲሱ ላይ በተነገረው ቁጥር ልንገድባቸው ይገባል። ልናሳንስም አይገባም። በዚክሩ የተነገረውን ትሩፋትና ጥቅም አናገኝም። ልናሳልፍም አይገባም። ምክንያቱም ያለ ምክንያት ሸሪዓው 100 ጊዜ፣ 7 ጊዜ፣ 3 ጊዜ፣ አንድ ጊዜ አላለም። ከዛ ቁጥር ካለፍነው ቢድዓ ውስጥ መግባት ይሆናል። የትኛውም ስራ ደግሞ ቢድዓ ከገባበት ተቀባይነት ያጣል። በመጨረሻም ነቢያችን ሰላቱ ወሰላም እነዚህ የጠዋትና ማታ ዚክሮች የራሳቸው የሆነ ጥቅም እንዳላቸው ተናግረዋል። ዚክር በማድረጉ ወደ አላህ እንቃረባለን። አላህን ስናስታውስ አላህ ያስታውሰናል። አኼራ ከፍተኛ አጅር እናገኛለን። ይህ እንዳለ ሆኖ ደግሞ እነዚህ ዚክሮችን በአግባቡ በማለት ከተለያዩ ከአዱንያዊና ከአኼራዊ አደጋዎች መዳን እንደሚቻል ተናግረዋልና ሙስሊም ያንዳንዱ የነቢ ተከታይ አማኝ ምንም እንኳ ጊዜ ቢጣበብበት ለእነዚህ ዚክሮች የሚበቃውን ሰዓት መድቦ የጠዋትና ማታ ዚክሮችን ጠብቆ በማለት ራሱን የአላህ ጥበቃ ውስጥ ምሽግ ውስጥ ሊያደርግ ይገባዋል። ወደ ዚክሮች ስንገባ ከጧትና ማታ ዚክሮች የመጀመሪያው ዚክር قل هو الله أحد ሱረቱል ኢኽላስ፣ قل أعوذ برب الفلق ሱረቱል ፈለቅ፣ قل أعوذ برب الناس ሱረቱ ናስን ጠዋትና ማታ ሶስት ሶስት ጊዜ መቅራት ነው። ነቢያችን الصلاة والسلام ዓብደላህ ብን ኹበይብ ለሚባል ሰው ደጋግመው በል በል ብለውታል። ምን ልበል يا رسول الله ሲላቸው قل هو الله أحد ና ሁለቱን قل أعوذ قل أعوذ ብለው የሚጀምሩ አንቀጾችን ሲመሽና ሲነጋ ሶስት ሶስት ጊዜ ቅራቸው፣ ከሚያሰጋና ከሚያስፈራ ነገር ሁሉ ይጠብቁሃል ብለውታል። እነዚህ ሶስቱን ሱራዎች አስተካክለን ልንቀራ፣ በምንቀራቸው ጊዜም ልባችን ልንሰበስብ ያስተነተንን ሊሆን ይገባዋል። ይሄም አንድ ልብ መባል ያለበት ነጥብ ነው። ዚክሩን ማለቱ ብቻ አይደለም ጥቅሙን እንድናገኝ የሚያደርገን። ይሄም ያለፉ ትምህርቶች ላይ ተብራርቷል። ዚክር በምናደርግበት ጊዜ ልባችንን ሰብሰብ ልናደርግ፣ እንደዚሁ ደግሞ የምንለውን ዚክር ትርጉሙን ያስተነተንን ልብ ያለን ሊሆን ይገባዋል። የእነዚህ የሶስት ሱራዎችን ተፍሲር ከአሁን ቀደም የቁርአን ተፍሲር ደርስ ላይ አብራርተናልና ኦዲዮን ፈልጎ ማድመጥ በሌላ መልኩም ቢሆን ተፍሲራቸውን ማወቅ ይቻላል። ጠዋትና ማታ ከሚባሉ ዚክሮች ውስጥ ሁለተኛው بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم የሚለው ነው። لا يضر مع اسمه በዷድ ልናደርገው ይገባል። لا يدر ሳይሆን لا يضر ዷዱን ከአማርኛው ደ ፊደል ለይተን ወፈር ልናደርገው ይገባል። مع اسمه شيء في الأرض ولا في السماء፣ في الأرض በዷድ መሆን አለበት እዚህም ጋር። وهو السميع العليم፣ وهو السميع العليم፣ سميع عليم ሳይሆን سميع العليم ሊሆን ይገባዋል። ይሄን ጠዋትና ማታ ሶስት ጊዜ እንላለን። ጠዋትና ማታ ይሄን ዝክር ሶስት ጊዜ ያለ ሰው ምንም አይነት ጉዳት እንደማይደርስበት ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ወደፊት ዝክሩን ስናብራራ በዚህ ዙሪያ ብዙ ምንለው ይኖረናል። ጠቀል ባለመልኩ ትርጉሙን በምናይበት ጊዜ ብስሚላህ በአላህ ስም እታገዛለሁ፣ ቀኑን ምሽቱን በአላህ እገዛ ጀምረዋለሁ፣ እንደዚሁ ደግሞ አላህ እንዲጠብቀኝ እየጠየቅኩት ጀምረዋለሁ ማለት ነው። አላህ ማን ነው ካለን الذي لا يضر مع اسمه شيء في الأرض ولا في السماء፣ የአላህ ስሙ ከተነሳ አላህን ካስታወሱ ሰማይም ይሁን ምድር ላይ ያለ ማንኛውም ነገር ጉዳት የማያደርስ በሆነው በአላህ ቀኔን ምሽቴን ጀምራለሁ፣ እንዲጠብቀኝ እንዲያግዘኝ ጠይቀዋለሁ ማለት ነው። وهو السميع አላህ ሁሉን የሚሰማ ነው፣ العليم ሁሉን የሚያውቅ ነው ማለት ነው። እንደዚሁ ከጠዋትና ማታ ዚክሮች ውስጥ ሶስተኛው أعوذ بكلمات الله التامات من شر ما خلق የሚለው ዚክር ነው። ሲመሽ ሶስት ጊዜ أعوذ بكلمات الله التامات من شر ما خلق ያለ ሰው ይሄን ዝክር ባለበት ምሽት ላይ ሌሊት ላይ ምንም አይነት የሚናደፉ መርዛማ የሆኑ ነገሮች ጥቃት አያደርሱበትም ብለዋል። ይህ ማለት ወይም ጭራሽ ጥቃት እንዳይደርስበት ጥበቃ ይደረግለታል፣ አሊያ ደግሞ ጥቃት ቢያደርሱበትም እንዳይጎዳው መርዙ እንዲከሽፍ ይደረግለታል ማለት ነው። ሐዲሱ ላይ ምሽት ላይ ያለ ሰው ነው የተባለው። ነገር ግን ማለዳ ላይ ማለት እንደሚቻል ተነግሯል። ሲመሽ ይሄን ዝክር ብሎ እስኪነጋ ድረስ ከክፋትና ከአደጋ ከተጠበቀ ማለዳ ላይ ብሎትም እስኪመሽ ድረስ ተመሳሳይ ጥበቃ ማግኘት እንደሚችል በመፍሁም አልሙኻለፋ መረዳት ይቻላል ተብሏል። ጠዋትና ማታ ከሚባሉ ዝክሮች አራተኛው ሱብሓነላሂ ወቢሐምዲህ ሱብሓነላሂ ወቢሐምዲህ የሚለውን 100 ጊዜ ማለት ነው። ነቢያችን ሰላቱ ወሰላም 100 ጊዜ ሱብሓነላሂ ወቢሐምዲህ ሱብሓነላሂ ወቢሐምዲህ ያለ ሰው የቅያም ቀን ከሱ የተሻለን ስራ ይዞ የሚቀርብ ማንም አይኖርም ከሱ ተጨማሪ የሆነን ዝክር ብሎ ካልሆነ በስተቀር ብለዋል። ሱብሓነላሂ ወቢሐምዲህ ማለት አላህ ጥራት ይገባው የተመሰገነ በመሆኑ ማለት ነው። እንደዚሁ ተመሳሳይ በሆነ መልኩም በየቀኑ 1000 ሐሰናት አጅር መልካም ስራ ማስመዝገብ ያቅታቸዋል እንዲህ ያሉ ነብዩ ሰለላሁ ዐለይሂ ወሰለም። ማን ይችላል በየቀኑ 1000 ሐሰና መስራት ሲሏቸው 100 ጊዜ ሱብሃንአላህ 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 ማለት ይሄ አጅር እንደሚያስገኝም ተናግረዋል። ጠዋትና ማታ ከሚባሉ ዚክሮች አምስተኛው ሰይዱል ኢስቲግፋር በመባል የሚታወቀው የእስቲግፋሮች ሁሉ አለቃ ማለት ነው። ይኸውም اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء لك بذنبي فاغفر لي فإنه لا يغفر الذنوب إلا أنت የሚለው ዚክር ነው። ይሄን በእርግጠኝነት ማለዳ ላይ ያለው ሰው ሳይመሽ የሞተ እንደሆነ ጀነት ይገባል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እንደዚሁ ምሽት ላይ ከተባለም ይሄን ብሎ ሳይነጋ በፊት የሞተ ሰው ጀነት ይገባል ብለዋል። ነገር ግን ሙቂነን ቢሃ እርግጠኛ ሆኖ ካለው ብለዋል። ይህ ዚክር የሚባለውም አንድ ጊዜ ነው። اللهم أنت ربي ማለት አላህ ሆይ አንተ ጌታዬ ነህ፣ لا إله إلا أنت ካንተ በቀር እውነተኛ አምላክ የለም፣ خلقتني وأنا عبدك እኔ አንተ የፈጠርከኝ ባሪያህ ነኝ፣ ገና ስትፈጥረኝም ባሪያ ሆኜ ነው የተፈጠርኩት። وأنا على عهدك ووعدك ما استطعت እኔ በቻልኩት ያክል አንተ ያስገባኸኝ ቃል ላይ ነው ያለሁት፣ ለአንተ የገባሁልህ ቃልም ላይ ነው ያለሁት። በብቸኝነት ላመልክህ፣ ልታዘዝህ፣ የከለከልከኝን ልከለከል ቃል አለብኝ። ድሮ የሰው ልጆች ከመፈጠራቸው በፊት ከአባታቸው አደም ጀርባ ላይ ነፍሶቻቸው ተወስዶ ቃል እንዲገቡ ተደርጓል። በዛው ቃሌ ላይ ነው ያለሁት። ነገር ግን መስተጣዕቱ በቻልኩት ያክል የሰው ልጅ ነኝ፣ ደካማ ነኝ፣ ልረሳ፣ ልሳሳት፣ ልሸነፍ እችላለሁ። ከዚህ ውጪ በቻልኩት ያክል ቃሌ ላይ ነው ያለሁት። أعوذ بك من شر ما صنعت ከምሰራቸው ከሰራኋቸው መጥፎ ነገሮች አደጋና መዘዛቸው ባንተ እጠበቃለሁ። أبوء لك بنعمتك علي እኔ ላይ ያሉ ጸጋና ኒዕማዎችን በሙሉ አምናለሁ፣ እመሰክራለሁ፣ አልክድም። وأبوء لك بذنبي አንተ ኒዕማህን እየሰጠኸኝ እኔ ደግሞ ወንጀሎችን እንደምሰራ እንደማምፅም አምናለሁ። فاغفر لي እባክህ ማረኝ ይቅር በለኝ። فإنه لا يغفر الذنوب إلا أنت እነሆ ካንተ በቀር ወንጀልን መማር ማራገፍ የሚችል ማንም የለም የሚል ትልቅ ትርጉም የያዘ ትልቁን ተውሂድ አላህን ብቸኛ ማድረግን፣ ራስን ዝቅ ማድረግን፣ ወደ አላህ ተባረከ ወተዓላ ተወሱል ማድረግን የያዘ ዝክር ነው። እንዲህ አይነት ሰፊ መልእክትም ስላለው ነው በእርግጠኝነት ማለዳ ላይ ያለው ሰው ሳይመሽ ቢሞት ጀነት ይገባል፣ ምሽት ላይ ያለው ሰው ሳይነጋ ቢሞት ጀነት ይገባል የተባለ። ይሄን ዝክር በምንልበት ጊዜ ከልባችን ልንለውና ውስጡ ላይ የተባለውን ነገርም እያስታወሰን ሊሆን ይገባዋል። ጸጋዎችህን በሙሉ አምናለሁ፣ ወንጀሌንም በሙሉ አምናለሁ፣ ማረኝ፣ ካንተ ውጪ የሚምር የለም። በየቀኑ ይሄን የሚል ሰው ከጌታው ጋር ያለው ግንኙነት እጅጉን ያማረ ይሆናል። ይህ ዝክር ሰይዱል ኢስቲግፋር በመባል ይታወቃል። የእስቲግፋሮች ሁሉ አለቃ ማለት ነው። አላህን ምህረት መጠየቅ ስንፈልግ በዚህ መልኩ ራሳችንን ዝቅ ያደረገን የእሱን መሐሪነት የጠቀሰን ምህረት ልንጠይቀው ይገባል። ይህ በእንዲህ እንዳለ ወይም ከዚህ በተጨማሪ በየቀኑ ከሚደረጉ ዝክሮች አንዱ የእስቲግፋር ዝክር ነው። ነብዩ ሰለላሁ ዐለይሂ ወሰለም በቀን ውስጥ 70 ጊዜ 100 ጊዜ ኢስቲግፋር ያደርጉ እንደነበረ ተነግሯል። ይህ ሰይዱል ኢስቲግፋሩ ጠዋትና ማታ ፀሐይ ከመጥለቋና ከመውጣቷ በፊት የምንለው ከጠዋትና ማታ ዝክር ውስጥ የሚመደብ የእስቲግፋር አይነት ነው። በየቀኑ 70 ጊዜ 100 ጊዜ የሚባለው በቀን ውስጥ በየትኛውም ሰዓት ብንለው ችግር የለም። ጠዋትና ማታ ከሚባሉ ዝክሮች ስድስተኛው أمسينا وأمسى الملك لله والحمد لله لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير رب أسألك خير ما في هذه الليلة وخير ما بعدها وأعوذ بك من شر ما في هذه الليلة وشر ما بعدها رب أعوذ بك من الكسل وسوء الكبر رب أعوذ بك من عذاب في النار وعذاب في القبر የሚል ዚክር ነው። የሚባለውም አንድ ጊዜ ብቻ ነው። ዚክሩን ምሽት ላይ ከሆነ የምንለው أمسينا وأمسى الملك لله እንላለን። ማለዳ ላይ ከሆነ የምንለው أصبحنا وأصبح الملك لله እንላለን። أمسينا وأمسى الملك፣ أصبحنا وأصبح الملك لله ማለት አነጋን አመሸን፣ ንግስናና ስልጣንም የአላህ ሆኖ ነው ያነጋው። አላህ ተባረከ ወተዓላ ሁሌም ቋሚ የሆነ ንግስናው መቼም ማይሻር የሆነ አምላክና ጌታ ነው። ወልሐምዱሊላህ ምስጋናና ውዳሴ ለአላህ ተባረከ ወተዓላ ይሁን። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ከአላህ በስተቀር እውነተኛ አምላክ የለም። وحده ብቸኛ አምላክ ነው። لا شريك له በምንም መልኩ አጋር የሚጋራው ከሱ እኩል ሊመለክ የሚገባው የለም። له الملك እውነተኛና የተሟላው እስከ መጨረሻ የሚቀጥለው የቅያም ቀን ደግሞ ለብቻው የሚሆነው ንግስና ለአላህ ብቻ ነው። የተሟላ ምስጋናና ሁሌ የሚመሰገነው የሚወደሰውም አላህ ብቻ ነው። وله الحمد وهو على كل شيء قدير። እርሱ አላህ ሁሉን ነገር ማድረግ የሚችል ነው። ለሱ የሚሳነው ነገር የለም። رب أسألك خير ما في هذه الليلة፣ ጌታዬ ሆይ በዚህ ምሽት ውስጥ ያለን መልካም ነገር ሁሉ ጠይቅሃለሁ። وخير ما بعدها፣ ከዚህ ምሽት ቀጥሎ ያለው የሚመጣው ወቅት ላይም ያለን መልካም ነገር ሁሉ ጠይቅሃለሁ እንላለን። رب أسألك خير ما في هذه الليلة የምንለው ዚክሩን ምሽት ላይ ስንል፣ ማለዳ ላይ ስንለው رب أسألك خير ما في هذا اليوم እንላለን። وأعوذ بك من شر ما في هذه الليلة፣ በዚህ ምሽት ውስጥ ካለ ክፋትና ሸር አደጋ በአንተ እጠበቃለሁ። ከዚህ ምሽት ቀጥሎ በሚመጣው ጊዜ ውስጥም ባለው ክፋትና አደጋ በአንተ እጠበቃለሁ። رب أعوذ بك من الكسل፣ ጌታዬ ሆይ ከስንፍና ከስልቹነት በአንተ እጠበቃለሁ። ሰነፍ አታድርገኝ፣ መሰላቻ አታድርገኝ የሚጠቅመኝ ነገር ላይ። وسوء الكبر፣ በጣም ከማርጀትና ከመጃጀትም በአንተ እጠበቃለሁ። በአንዳንድ ضብጦች وسوء الكبر ም ተብሏል። ከኩራት ባንተ እጠበቃለሁ ማለት ነው። ሁለቱንም የቀያየረን አንዳንዴ وسوء الكبر ከልክ ካለፈ እርጅናና ከመጃጀት ባንተ እጠበቃለሁ ልንለው፣ አንዳንዴ ደግሞ وسوء الكبر ከኩራት ባንተ እጠበቃለሁ ልንል ይገባናል። ሁለቱ አንድ ላይ ተቀላቅሎ በአንድ ቦታ አይባልም። አንዳንዴ وسوء الكبر፣ አንዳንዴ وسوء الكبر እንላለን። ሌላም እንደዚህ አይነት በሁለት መልኩ የሚነበብ ዚክር አለ፣ ወደፊት የሚመጣ ይሆናል። رب أعوذ بك من عذاب في النار የአኼራ እሳት ውስጥ ከመቀጣት ባንተ እጠበቃለሁ። وعذاب في القبر ከቀብር ቅጣትም ባንተ እጠበቃለሁ እንላለን። ጠዋትና ማታ ከሚባሉ ዚክሮች ውስጥ ሰባተኛው اللهم بك أصبحنا وبك أمسينا وبك نحيا وبك نموت وإليك النشور የሚል። اللهم بك أصبحنا የምንለው ማለዳ ላይ ካልነው ምሽት ላይ ሲሆን ደግሞ اللهم بك أمسينا وبك أصبحنا እንላለን። أمسينا የሚለውን እናስቀድመዋለን ምሽት ላይ ሲሆን። اللهم بك أصبحنا وبك أمسينا ማለት አላህ ሆይ በአንተ ጥበቃ ስር ሆነን በአንተ ጸጋ ውስጥ ተውጠን ተከበን ነው ያነጋ ነው ያመሸ ነው ማለት ነው። وبك نحيا وبك نموت ማለት ደግሞ ምታኖረን አንተ ነህ ምትገድለንም አንተ ነህ ማለት ነው። ወይም ከህይወት እስከ ሞታችን ከዛም በኋላ በአንተ ጥበቃና በአንተ ጸጋ ስር ነው የምንሆነው ማለት ነው። وإليك النشور ቀንና ሌሊት በዚህ መልኩ የተተካኩ ይኖራሉ። መጨረሻ ላይ ሞተን ተቀስቅሰን የምንቆመው አንተ ፊት ነው ማለት ነው። ይህ ጠዋትና ማታ አንዳንድ ጊዜ የሚባል ዝክር ሲሆን ጠዋትና ማታ ከሚባሉ ዝክሮች ውስጥ ስምንተኛው اللهم فاطر السماوات والأرض عالم الغيب والشهادة رب كل شيء ومليكه أشهد أن لا إله إلا أنت أعوذ بك من شر نفسي وشر الشيطان وشركه ወይም ደግሞ وشركه وأن أقترف على نفسي سوءا أو أجره إلى مسلم የሚል ዝክር ነው። ጠዋትና ማታ አንዳንድ ጊዜ ይባላል። اللهم فاطر السماوات والأرض ማለት አላህ ሆይ ሰማይና ምድርን ከማንም አይተህ ሳይሆን ለመጀመሪያ ጊዜ አንተ በፈለግከው መልኩ የፈጠርክና ያስገኘህ ጌታችን ሆይ عالم الغيب والشهادة ቅርብና ሩቅ የሆነ ስውርና ግልጽ የሆነን ነገር በሙሉ የምታውቀው ጌታዬ ሆይ رب كل شيء ሁሉን ነገር ያስገኘህ የፈጠርከና ومليكه የሁሉ ነገር ጌታ ባለቤት የሆንከው አላህ ሆይ أشهد أن لا إله إلا أنت ከአንተ በስተቀር እውነተኛ አምላክ እንደሌለ አመሰክራለሁ። أعوذ بك በአንተ እጠበቃለሁ፣ ጠብቀኝ አድነኝ፣ من شر نفسي ነፍሴ ከምታመጣብኝ ክፋትና መጥፎ ነገር ከወንጀልና አንተ ከምጠላው ነገር፣ وشر الشيطان ከሸይጣን ከጠላቴ ሸይጣን ክፋትና አደጋም እሱ እንዳያሳስተኝ ካንተ እንዳያጣላኝ በአንተ እጠበቃለሁ። وشركه ሸይጣን እኔ ላይ ሊያደርሰው ከሚችል ክፋትና አደጋ ሁሉ የከፋ ከሆነው ከሽርክ ወንጀልም በአንተ እጠበቃለሁ እንላለን። وشركه ብለን ካነበብነው ሰዎች ሽርክ ላይ በአላህ የማጋራት ወንጀል ላይ የመውደቃቸው ሰበብ ሸይጣን ነው ማለት። በሌላ አነባበብ وشركه ተብሎም ተቀርቷል። የፊተኛው وشركه ነው። ሺኑን ከስራ እናደርገዋለን፣ ራውን ስኩን እናደርገዋለን።
በሌላኛው አነባበብ ደግሞ وشركه ሺኑንም ራውንም ፈትሐ እናደርጓል። شركه ማለት የሸይጣን ማጥመጃዎች ገመዶቹ ማለት ሰዎች ወደ መልካም ነገር እንዳይሄዱ ጠልፎ የሚጥልበት፣ ከኸይር ነገር የሚያገድበት፣ ሁለቱንም የተካካን ማለት እንችላለን። ለምሳሌ ጠዋት ላይ وشر الشيطان وشركه ካለን ምሽት ላይ وشركه ማለት እንችላለን። وأن أقترف على نفسي سوءا ነፍሴ ላይ መጥፎን ነገር ከአንተ የሚያርቅ አንተ የምጠላውን ነገር ከማድረግ ራሴን ከመበደል ጠብቀኝ። أو أجره إلى مسلم ወይም ደግሞ ክፋትን አደጋን ሙስሊም ላይ ከማድረስም ሰው ላይ ከማድረስም አንተ ጠብቀኝ እንላለን። ይህ ዚክር በዚህ መልኩ ጠዋትና ማታ የሚባል ከመሆኑ በተጨማሪ በምንተኛበት ጊዜ በእንቅልፍ ሰዓት ከሚባሉ ዚክሮች መሃል አንዱ ነው። ነቢዩ ለአቡበክር ስዲቅ የመከሩት ወደፊት በስፋት የሚብራራ ይሆናል። ጠዋትና ማታ ከሚባሉ ዚክሮች ዘጠነኛው اللهم إني أسألك العافية في الدنيا والآخرة، اللهم إني أسألك العفو والعافية في ديني ودنياي وأهلي ومالي، اللهم استر عوراتي وآمن روعاتي، اللهم احفظني من بين يدي ومن خلفي وعن يميني وعن شمالي ومن فوقي وأعوذ بعظمتك أن أغتال من تحتي የሚል ዝክርን ጠዋትና ማታ አንዳንድ ጊዜ እንለዋለን። اللهم إني أسألك العافية في الدنيا والآخرة፣ አላህ ሆይ በአዱንያም ይሁን በአኼራ ከአደጋዎች ሁሉ ጠብቀኝ፣ እንድትጠብቀኝ እጠይቅሃለሁ። اللهم إني أسألك العفو፣ አላህ ሆይ ለማጠፋቸው ጥፋቶች ሁሉ ይቅርታ አድርግልኝ። والعافية في ديني ودنياي وأهلي ومالي፣ በዲኔም ይሁን በዱንያዬም ይሁን በቤተሰቤም ይሁን በንብረቴ ላይ ሰላም እንድትሰጠኝ፣ ከአደጋዎች እንድትጠብቀኝ፣ ህይወቴን በሙሉ ጤናማ እንድታደርገው ጠይቅሃለሁ ማለት ነው። اللهم استر عوراتي፣ አላህ ሆይ ነውሬን ገመናዬን ሸፍንልኝ፣ አታዋርደኝ፣ አታጋልጠኝ። وآمن روعاتي፣ ፍርሃትን፣ ድንጋጤን፣ መጨናነቅን አስወግድልኝ፣ በሱ ምትክ ሰላምን ስጠኝ፣ ተረጋግቼ መኖር አድርገኝ። اللهم احفظني من بين يدي፣ ከፊት ለፊት ከሚመጣ አደጋም ጠብቀኝ። ومن خلفي፣ በጀርባ በኩል ሊመጣ ከሚችል አደጋም ጠብቀኝ። وعن يميني፣ በስተቀኝ ሊመጣ ከሚችል አደጋም ጠብቀኝ። وعن شمالي፣ በስተግራ በኩል ሊመጣ ከሚችልም አደጋ ጠብቀኝ። ومن فوقي፣ ከላይ በኩል መጥቶ ሊያጠቃኝ ከሚችል አደጋም ጠብቀኝ። وأعوذ بعظمتك፣ በልቅና በታላቅነትህ እጠበቃለሁ ጠብቀኝ። أن أغتال من تحتي፣ ከበስተስሬ በኩል አደጋ እንዳይመጣብኝ፣ በመሬት መንቀጥቀጥ መሰል አደጋዎች ጥቃት እንዳይደርስብኝ አንተ ጠብቀኝ ማለት ነው። ምንኛ ያማረ እጅግ በጣም ትልቅ የሆነ መልእክትን የያዘ ዝክርና ዱዓ ነው። ጠዋትና ማታ ከሚባሉ ዚክሮች 10ኛው لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚል ዚክር ነው። ይህ ጠዋትም ማታም የሚባል ዚክር ነው። ማለዳ ላይ ይህን ዝክር ያለ ሰው ቀኑን ሙሉ ከሸይጣን ተጠብቆ ይውላል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ምሽት ላይ ያለው ሰው አዳሩን ሙሉ ከሸይጣን ተጠብቆ እንደሚውል ተናግረዋል። ከዚህም በተጨማሪ ይህን ዝክር አንድ ጊዜ ማለት 10 ወንጀሎችን እንደሚያራግፍ፣ 10 ሐሰናትን አጅርን እንደሚያስገኝ፣ አንድ ጊዜ ያለ ሰው አንድ የነቢዩላህ እስማዒል ዝርያ የሆነ ለየት ያለ ባሪያን ነፃ እንዳወጣ ይቆጠርለታል ብለዋል። 10 ስንለው 100 ጊዜ ስንለው በዛው ልክ ጠቀሜታውና አጅሩ ከፍ ይላል ማለት ነው። ይህንንም ወደፊት በሰፊው የምናብራራ ይሆናል። የዚህ ዚክር ጠቀል ባለ መልኩ ትርጉሙ ከፊት ከሌላ ዚክር ጋር አልፏል። وكذلك ጠዋትና ማታ ከሚባሉ ዚክሮች አንዱ سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته የሚለው ዚክር ነው። የሚባለው ሶስት ጊዜ ነው። سبحان الله وبحمده አላህ ተባረከ ወተዓላ ጥራት ይገባው ከምስጋና ጋር ከውዳሴ ጋር፣ عدد خلقه እሱ በፈጠራቸው ፍጥረታት ልክ ቁጥር ስፍር የሌለው የማይቋረጥ ምስጋናና ጥራት ይገባው። ورضا نفسه እሱ የሚወደውን ያክል ምስጋናና ጥራት ይገባው። وزنة عرشه ግዝፈቱና ትልቀቱ አላህ የፈጠረውን ዐርሽ የሚመዘን እሱን የሚያክል ምስጋናና ጥራት ይገባው። ومداد كلماته የአላህን ቃላቶች ለመጻፍ የሚያስፈልጉ ቀለሞችን የሚያክል ብዛት ያለው ስፋት ያለው ምስጋናና ጥራት ይገባው። የአላህን ተባረከ ወተዓላ ቃላቶችን ለመጻፍ ዱንያ ላይ ያሉ ባህሮችን በሙሉ ብንጠቀም ከዛ በኋላም እነሱን አይነት ተመሳሳይ ብዙ እጥፍ ባህር ቢመጣ እንኳ የአላህ ንግግር እንደማያልቅ ተነግሯል። በዛ ልክ አላህ ጥራት ይገባው ማለት ነው። ከዚህ ማለት የተፈለገው ቁጥር ስፍር የሌለው ጥራትና ምስጋና ይገባው ማለት ነው። ጠዋትና ማታ ከሚባሉ ዝክሮች 12ኛው أصبحنا على فطرة الإسلام وعلى كلمة الإخلاص وعلى دين نبينا محمد وعلى ملة أبينا إبراهيم حنيفا مسلما وما كان من المشركين የሚለው ዝክር ነው። ማለዳ ላይ ስንለው أصبحنا على فطرة الإسلام እንላለን። ምሽት ላይ ሲሆን ግን أمسينا على فطرة الإسلام እንላለን። ዝክሩ የሚባለው ጠዋትና ማታ አንዳንድ ጊዜ ብቻ ሲሆን ትርጉሙን በጥቅሉ ስናይ أصبحنا على فطرة الإسلام ንጹህ የሆነው የእስላም ተፈጥሮ ላይ ሆነን ነው ያደርነው፣ በአላህ ሳናሻርክ በአላህ ሳንከፍር። وعلى كلمة الإخلاص እንደዚሁ ደግሞ የኢኽላስን አላህን በዒባዳ ምትነጥለዋ ቃል ላይ لا إله إلا الله የምትለዋ ቃል ላይ ሆነን ያነጋነው አቋማችን እምነታችንን አልቀየርንም፣ አልቀየርኩም። وعلى دين نبينا محمد የነቢ ሙሐመድ عليه الصلاة والسلام ዲን ላይ፣ እስላም ላይ፣ ኢማን ላይ ሆነን በእሳቸው የምናምን እሳቸው የምንከተል ሆነን ያደርነው ያነጋነው። እምነት አልቀየርንም፣ ወደኋላ አላልንም። وعلى ملة أبينا إبراهيم የኢብራሂም عليه السلام መንገድ ላይ የጥንቱ የጠዋቱ ኢስላም ላይ ሆነን ያደርነው። حنيفا مسلما وما كان من المشركين ኢብራሂምም ከሙሽሪኮች አልነበረም፣ እኛም ከሙሽሪኮች ከሚያጋሩ ሰዎች አይደለንም። ከስህተት ከባጢል ወደ ሐቅ ያዘነበለን ያደላን ሆነን ነው ያመሸነው ያነጋነው ማለት ሲሆን ዲን ላይ መጽናታችንን ምንገልጽበት ሁሌም ለአላህ تبارك وتعالى ቃላችንን ምናድስበት ዚክር ነው። ጠዋትና ማታ ከሚባሉ ዚክሮች 13ኛው يا حي يا قيوم برحمتك أستغيث أصلح لي شأني كله ولا تكلني إلى نفسي طرفة عين የሚል ዚክር ነው። ጠዋትና ማታ አንዳንድ ጊዜ ይባላል። يا حي يا قيوم ሕያው የሆንክ ራስህን ችለህ የቆምክ ሌሎችም እንዲኖሩ የምታደርግና የምታቋቁማቸው የሆንክ ጌታ ሆይ بك أستغيث برحمتك أستغيث በሁለቱም ተዘግቧል። بك أستغيث በጭንቅ ጊዜ እንድትደርስልኝ እንድትረዳኝ በረሕመትህ ከችግር እንድታወጣኝ እጠይቅሃለሁ። فأصلح لي شأني كله ጉዳዮቼን ሁሉ አስተካክልልኝ፣ ገርበገር አድርግልኝ። ولا تكلني إلى نفسي طرفة عين ለአፍታ እንኳ ቢሆን በራሴ እንድመካ አታድርገኝ፣ ለራሴ አትተወኝ። ከፍጥረታቶችህ መሃል አንድ ደካማ ፍጡር ላይም ተደግፌ እሱን ተመክቼ እንድቀር አታድርገኝ። ሁሌም አንተ ጠብቀኝ፣ እርዳኝ፣ አግዘኝ፣ ነገሮቼን ሁሉ አስተካክልልኝ ማለት ነው። ተወኩል እንዲኖረን የሚያደርግ ዝክር ነው። ጠዋትና ማታ ከሚባሉ ዚክሮች ውስጥ 14ኛው اللهم إني أصبحت أشهدك وأشهد حملة عرشك وملائكتك وجميع خلقك بأنك أنت الله لا إله إلا أنت وحدك لا شريك لك وأن محمدا عبدك ورسولك የሚል ዚክር ነው። ማለዳ ላይ ሲሆን اللهم إني أصبحت እንላለን። ምሽት ላይ ሲሆን ደግሞ اللهم إني أمسيت እንላለን። የሚባለው ወይም አንድ ጊዜ ወይም ሁለት ጊዜ ወይም ሶስት ጊዜ ወይም አራት ጊዜ ይባላል። ሁሉም ይቻላል። አንድ ጊዜ ያለው ሰው የሰውነት አካሉን ሩቡን አላህ ከእሳት ነፃ እንደሚያደርገው፣ ይህ ዝክር ሁለቴ ከተባለ ደግሞ ግማሽ አካል፣ ሶስቴ ከተባለ ሶስት አራተኛ አካል፣ አራት ጊዜ ከተባለ ደግሞ ይህን ዝክር ያለው ሰው ሙሉ አካሉን አላህ ከእሳት እንደሚያድነው እንደሚጠብቀው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ጠቀል ያለ ትርጉሙን በምናይበት ጊዜ اللهم إني أصبحت أشهدك፣ አላህ ሆይ አንተ ምስክሬ ነህ፣ አንተ ምስክሬ ሆነህ ነው ያደርኩት ያነጋሁት ወይም የዋልኩት። وأشهد حملة عرشك ዓርሽህን የተሸከሙ መላኢኮችንም وملائكتك ሌሎች የተቀሩ መላኢኮችህንም ጭምር ምስክሬ አድርጌ وجميع خلقك የፈጠርካቸው ፍጥረታትን በሙሉ ምስክሮቼ አድርጌ ነው ያደርኩት፣ እነሱ ምስክሮቼ ናቸው። ምን ላይ? بأنك أنت الله لا إله إلا أنت አንተ ብቸኛ የሆንከው አምላክ ነህ፣ ካንተ በስተቀር እውነተኛ አምላክ የለም። وحدك لا شريك لك ብቻህን፣ ይሄ ነገሩን ለማጥበቅ ነው፣ ምንም አጋር የለህም ብዬ የማምን ሆኜ ነው ያደርኩት ያነጋሁት የዋልኩት። وأن محمدا عبدك ورسولك ሙሐመድም ያንተ ባሪያ ማይመለኩ ورسولك ያንተ መልእክተኛ የሆኑ ማይታመጹ ሰዎች ሊታዘዟቸው ሊከተሏቸው የሚገባ ነብይ ናቸው ብዬ የማምን ሆኜ ነው የዋልኩት ያደርኩት። ለዚህ ደግሞ አንተ ምስክሬ ነህ፣ መላኢኮችህ ምስክሮቼ ናቸው፣ ሙሉ ፍጥረታትንም ምስክሮቼን አደርጋለሁ ማለት ነው። በመሸና በነጋ ቁጥር ተውሂዳችንን የምናደስበት ዚክር ነው። በየቀኑ ይሄን ያለ ልቡን በዚህ ያመነ አላህ ከእሳት ነፃ ያወጣዋል። ጠዋትና ማታ ከሚባሉ ዚክሮች 15ኛው اللهم ما أصبح بي من نعمة أو بأحد من خلقك فمنك وحدك لا شريك لك فلك الحمد ولك الشكر የሚል ዝክር ነው። ዝክር የሚባለው አንድ ጊዜ ሲሆን ማለዳ ላይ ስንለው اللهم ما أصبح بي እንላለን። ምሽት ላይ ስንለው اللهم ما أمسى بي እንላለን። ጠቅል ያለ ትርጉሙን በምናይበት ጊዜ اللهم ما أصبح بي من نعمة አላህ ሆይ እኔ ላይ ምንም አይነት ጸጋ አብሮኝ አላደረም፣ እንደዚሁ አብሮኝ አላመሸም። أو بأحد من خلقك እንደዚሁ ከፍጥረታቶችህ መሃል አንዱ ዘንድ ምንም አይነት ጸጋና ኒዕማ አብሮት አልዋለም፣ አብሮት አላደረም። فمنك ይህ ጸጋና ኒዕማ የተገኘው ከአንተ ቢሆን እንጂ ሰዎች ዘንድ ያሉ መልካም ነገሮች ጸጋዎች በሙሉ ከአንተ የተገኙ ናቸው። ይሄን አምናለሁ፣ እመሰክራለሁ። وحدك لا شريك لك ብቻህን ይሄን ያስገኘኸው አጋርም የለህም። በመሆኑም فلك الحمد ولك الشكر ሁሌም ምስጋናና ውዳሴ የሚገባህ አንተ ነህ። አንተም ብቻ ነው የምናመሰግነው፣ አንተም ብቻ ነው የምናመልከው የሚል ዝክር ነው። ምሽትና ማለዳ ላይ ይሄን ዝክር ያለ ሰው የዕለቱን ምስጋናና ሹክር በአግባቡ እንደተወጣ እንደሚቆጠርለት ነቢያችን صلى الله عليه وسلم ተናግረዋል። ጠዋትና ማታ ከሚባሉ ዝክሮች 16ኛው رضيت بالله ربا وبالإسلام دينا وبمحمد نبيا ورسولا የሚል ዝክር ነው። ዝክሩ የሚባለው ሶስት ሶስት ጊዜ ነው። ጠቅለል ያለ ትርጉሙን በምናይበት ጊዜ رضيت بالله ربا፣ رضيت ስንል ዳዱን ከዳል ልንለው ይገባናል። ረዲቱ ሳይሆን رضيت። ያንዳንዱ ዚክር መግቢያ ላይ አስቀድሜ ሙሉን የማነበው ለትክክለኛ አነባበብም እንዲረዳን ጭምር ነው። ኢንሻአላህ ተዓላ ከማብራሪያው ተለይቶ ዚክሩ ብቻ በአረብኛ ተዘጋጅቶ የሚለቀቅ ይሆናል። رضيت بالله ربا አላህን ተባረከ ወተዓላ ብቸኛ ጌታዬ ነው አምላኬ ነው ብዬ ወድጄ ተቀብያለሁ። وبالإسلام دينا እስላምን ደግሞ ሃይማኖቴ ነው ዲኔ ነው ብዬ ተቀብያለሁ። وبمحمد نبيا ورسولا ነቢ ሙሐመድን ደግሞ عليه الصلاة والسلام አላህ ወደ ሰው ልጆች የላካቸው ነቢይም ረሱልም ናቸው ብዬ ተቀብያለሁ፣ አምኛለሁ፣ በዚህም ደስተኛ ሆኛለሁ ማለት ነው። ጠዋትና ማታ ይሄን ሶስት ሶስት ጊዜ ያለ ሰው አላህ የቅያም ቀን እንደሚያስደስተው የፈለገውን እንደሚሰጠው ተነግሯል ሐዲስ ላይ። የአላህን ብቸኝነት ጌትነት ማመን፣ የእስላምን ትክክለኛ ዲንነት ሃይማኖትነት ማመን፣ የነቢ ሙሐመድን ረሱልነት ማመን የሚከተለው ነገር አለ። ማመኑ ብቻ አይደለም። በአላህ አላሻርክም፣ ከእስላም ህግ አልወጣም፣ ነቢ ሙሐመድን ተከትዬ እሄዳለሁ ማለት ነው። ይሄን ያለ ይሄን ያደረገ የቅያም ቀን አላህ ያስደስተዋል፣ የሚያስከፋን ነገር ዞር ያደርግለታል። ጠዋትና ማታ ከሚባሉ ዚክሮች 17ኛው حسبي الله لا إله إلا هو عليه توكلت وهو رب العرش العظيم የሚል ዚክር ነው። ዚክሩ የሚባለው ሰባት ሰባት ጊዜ ነው። ጠዋትና ማታ ሰባት ሰባት ጊዜ ይሄን ዚክር ያለ ሰው የአዱንያም ይሁን የአኼራ የሚያሳስቡትና የሚያስጨንቁት ነገሮችን አላህ ገር እንደሚያደርግለት እንደሚያሳካለት ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። حسبي الله አላህ በቂ ነው፣ ከአላህ ውጪ ማንንም ምንም አልፈልግም። لا إله إلا هو ከሱ በቀር እውነተኛ አምላክ የለም። عليه توكلت እርሱ ላይ ብቻ ነው የምመካው፣ ልቤን ማንጠለጥለው፣ የሚያሳስበኝን ሁሉ ያስተካክልልኛል፣ የሚያስፈልገኝን ያደርግልኛል የምለው አላህን ብቻ ነው። وهو رب العرش العظيم እርሱ አላህ የታላቁ ዓርሽ ፈጣሪ ባለቤት እሱ ነው። ዓርሽን የሚያክል ግዙፍ ነገር የፈጠረ ያስገኘ ጌታ ለእኔ የሚያስፈልጉኝ ነገሮችን ማስገኘት አያቅተውም። ዓርሽ እንዲጠበቅ ያደረገ ጌታ እኔን መጠበቅ አያቅተውም ማለት ነው። ጠዋትና ማታ ከሚባሉ ዚክሮች 18ኛው اللهم عافني في بدني، اللهم عافني في سمعي، اللهم عافني في بصري، اللهم إني أعوذ بك من الكفر والفقر وعذاب القبر لا إله إلا أنت የሚል ዚክር ነው። ዚክሩ የሚባለው ጠዋትና ማታ ሶስት ሶስት ጊዜ ሲሆን ትርጉሙን በምናይበት ጊዜ اللهم عافني في بدني ሙሉ ሰውነቴን ጤነኛ አድርግልኝ፣ ለየት ባለ መልኩ ደግሞ عافني في سمعي መስሚያዬን ጆሮዬን ጤነኛ አድርግልኝ፣ ጠብቀኝ ጠብቅልኝ። وعافني في بصري አይኔን መመልከቻዬንም ጤነኛ አድርግልኝ፣ ከአደጋ ጠብቅልኝ። اللهم إني أعوذ بك من الكفر አላህ ሆይ ከኩፍር በአንተ ከመካድ ጠብቀኝ፣ والفقر ከድህነት ጠብቀኝ፣ وعذاب القبر ከቀብር ቅጣትና ስቃይ ጠብቀኝ። لا إله إلا أنت ከአንተ በቀር አምላክ የለም፣ በአንተ ማንንም አላጋራም፣ ከእነዚህ አደጋዎችም ሊጠብቅ የሚችል ማንም የለም ማለት ነው። ከጧትና ማታ ዚክሮች 19ኛው ነቢ ላይ الصلاة والسلام ሰለዋት ማውረድ። በተለያየ መልኩ ነቢ ላይ ሰለዋት ማውረድ ይቻላል። የተሻለውና የተመረጠው الصلاة الإبراهيمية የተባለው ነው። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد የሚለው የተሻለ ነው። ቁጥሩን በተመለከተ ማለዳ ላይ 10 ጊዜ፣ ምሽት ላይ 10 ጊዜ ነው የሚባል። ነቢያችን الصلاة والسلام ሲመሽና ሲነጋ 10 ጊዜ እኔ ላይ ሰለዋት ያወረደ ሰው የቅያም ቀን ሸፋዓዬን ምልጃዬን ያገኛል ብለዋል። ይህ ከጧትና ማታ ዚክር ጋር ተያይዞ የሚባል ቁጥር ነው። በተረፈ ቀንና ማታ የፈለግነውን ያክል ቁጥር ማለት እንችላለን። ይሄን ያክል ቁጥር ብለን ነቢ ያልገደቡትን ሳንገድብ፣ ይበልጥ ደግሞ ጁምዓ ቀንና ሐሙስ ማታ ሰለዋት ማብዛት ተወዳጅ እንደሆነ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። በመጨረሻም ማለዳ ላይ የሚባል ዚክር አለ። እሱም اللهم إني أسألك علما نافعا ورزقا طيبا وعملا متقبلا የሚል ዱዓና ዚክር ነው። ነቢ ሰለላሁ ዐለይሂ ወሰለም ፈጅር እንደሰገዱ ይሄን ዚክር ያደርጉ ነበር። አንድ ጊዜም ማለት ይቻላል፣ ሶስትም ማድረግ ይቻላል። ነቢ ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ ሶስት ሶስት ጊዜ ያደርጉ እንደነበረ ስለተነገረ اللهم إني أسألك علما نافعا ጌታዬ ሆይ ጠቃሚ የሆነ እውቀት ጠይቅሃለሁ፣ ورزقا طيبا ንጹህና ሐላል የሆነ ጠቃሚ የሆነን ሲሳይ ጠይቅሃለሁ፣ وعملا متقبلا አንተ ዘንድ ተቀባይነት ያለውን መልካም ስራም እንድታደለኝ እንድታገራለኝ እጠይቅሃለሁ ማለት ነው። هذا والله تعالى أعلم። እነዚህ ከተለያዩ የዚክር ክታቦች የተመረጡ የጧትና ማታ ዚክሮች ናቸው። የተለያዩ የጧትና ማታ የሚባሉ ዚክሮች አሉ። አንዳንዶች ضعيف ናቸው። አንዳንዶቹ የማለዳና የምሽት ዚክር ተብለው መገደባቸው ላይ ደሊል የለም። እንዲሁ በየትኛውም ሰዓት የሚባሉ ከአንዳንድ ሁኔታዎች ጋር ተያይዘው የሚባሉ ናቸው። እዚህ ላይ የጠቀስኳቸው ከተለያዩ የዱዓና የዚክር ክታቦች የተወሰዱ ሰሒህነታቸውንም እንደዚሁ በርካታ የሐዲስ ምሁሮች የመሰከሩላቸው ሐዲሶች ናቸው። አላህ ተባረከ ወተዓላ ጠዋትና ማታ እሱን ከሚያስታውሱ የዚክርን ጣዕም ከታደሉ በአዱንያም በአኼራ ከአደጋና ከክፋት ከሚድኑ ባሮቹ ያድርገን። እኛንም ወላጆቻችንም ኸይርን ነገር ያስተማሩን መሻይኾቻችንም አላህ ተባረከ ወተዓላ ይማረን ይቅር ይበለን። በመቀጠል ተመልሰን እነዚህ ዚክሮችን በሰፊው የምናብራራ ሲሆን ከዛው አያይዘን ደግሞ በተለያየ ሁኔታና ቦታዎች፣ ወቅቶች ላይ የሚባሉ ዚክሮችን ምንዳስስ ይሆናል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።